እና አንድ ባይታዊ ነበረ። ያ ባይታዊ አረፈና እንደሱ ያለ ንጹህ ባይታዊ ተካ። ይሄኛው ጀማሪው ባይታዊ ከተማ ሄደ። ንጉሱና ንግስቲቱ ድግስ ጠርተውት እዚያ ቤት ሄደ። እዚያ ቤተ መንግስት ሄደ። ቤተ መንግስት ሄደና ሲያበቃ በላ፣ ጠጣ። ባይኑ ሴት አይቶ አያውቅም። እንደዚህ አድርጎ በልቶ ጠጥቶም አያውቅም። በልቶ ጠጥቶ በሉ አባ በጸሎት ይጸልዩ ብለው ሀይች ተኙና ይጸልዩ ብለው ትቶት ንጉሱም ከቤተ መንግስቱ ገባ፣ ንግስቲቱም ከራሷ ክፍል ገባች። ሌላውም እንደዚያው። ሌሊት ተነስቶ ከንግስቲቱ ሄደ፣ ለክፋት ማለት ነው። ተሰናክሎ እድሜ ዘመኑን በንጽህና የሚኖረው ባይታዊ ነው። ታው ይተው አባ ሰይጣን አሳስቶት ነው እንጂ ንጹህ መነኩሴ እንደሆኑ አውቃለሁ። ስለዚህ ይጸልዩና ይታገሉት አለቻቸው። እዲያ ጸሎት ከኛ በላይ ደግሞ አንቺ ጸሎት ልታስተምሪ ነው ብለው ክፋት እንድትሰራ ያስገድዷታል። ንግስቲቱ ጮኸች። ወታደሮች በሙሉ መጡ። ንጉሱም መጣ። ምን ሆነሽ ነው? አባም በፊቱ አቁመዋል። ምን ሆነሽ ነው የጮኽሽው አሏት። እኒህ መነኩሴ የሚጸልዩት ጸሎት ሲጸልዩ ካፋቸው የሚወጣው ብርሃን አስደንግጦኝ አለች። እንደዚያ ስትል ምን አሉ? አባ እርር ብሎ አለቀሱ። ኧረ እኔስ በሱ አይደለም ባቴ። እዚያ በኋላ ምን አሉ? ንጉሱም ወታደሮችም አባቴ በረከቶች ትደርስን እያሉ ፎጣቸውን ሁሉ ያን ቀሚሳቸውን እየዳሰሱ በሙሉ እንደ እምነታቸው በረከት ተቀበሉ። አባም እንዲህ አድርገህ ገመናዬን የሸፈንክልኝ አምላክ ብለው አለቀሱ። ወስደው ከገዳማ ንግስቲቱም ንጉሱም አድርሰው ንግስቲቱ በምስጢር እንደዚህ የሆንከው ክፉ ሰው ስለሆንክ ሳይሆን ቀን ጥሎህ ነው፣ አይተኸው ወደማታውቀው ከተማ ገብተህ ነው። አይዞህ አባቴ በርታ፣ እንግዲህ ወደዚህ ከተማ አትምጣ፣ ስንቅህን እዚያው እንልክልሃለን ብለው ከተማ እዚያው ገዳም አስቀምጠው ክንፍ አውጥቶ እስከሚሰወር ድረስ አደረሱት ማለት ነው። ገመና ብንሸፍን እኮ ብዙ አባቶቻችን ለክብር እናበቃቸው ነበር። ግን ተመልከቱ፣ የወደቀን አጥር ማንም ይገፋዋል ይባላል። አንድ ቀን ከተሳሳትን ሰይጣን ነው የምንመስል። ሰይጣንና እባብ አንድ ናቸው ይላል። እባብ ይላል፣ እባብ ትንሽ መሬት ላይ ትንሽ ቀዳዳ ካገኘ ያችን ሰፋ አድርጎ ሰንጥቋት ይገባል ይላል። ሰይጣን ደግሞ እምከመ ረከበ ንዑሰ ሙባእ ውእቱ ያርህቦ ለንዑስ መካን መጠነ ምህላፈ ገመል ጽዑን። ሰይጣን አለ ተመልከቱ፣ የመርፌ ቀዳዳ ያክል ትንሽ ነገር ካገኘ የተጫነ ግመል የሚገባበትን ያህል አስፋፍቶ ይገባል ይላል። የሰው ስህተት የሚለቅም እሱ ምንድን ነው? ሰይጣን ነው። እኩይ ፍልስጣ የሚባል ሰይጣን አለ። ማን አልኩኝ? እኩይ ፍልስጣ በሉ። ኧረ ተው በሉ፣ ሁላችሁም በሉ፣ ታይዟችሁ በሉ በሉ። እኩይ ፍልስጣ የሰይጣንም ድርሻ ድርሻ አለው። የሚያሰርቀው ሰይጣን ሌላ ነው፣ የሚያዘሙተው ሌላ ነው፣ የሚያጣላው ሌላ ነው። እኩይ ፍልስጣ ደግሞ ምንድን ነው የሚያደርግ? የሰውን ክፋቱን ሁልጊዜ ነው የሚመዘግብ። ለምሳሌ እኔ ዝክር ስዘክር አይመዘግብም። የሰረቅኩ ዕለት ሰርቋል ብሎ ይጽፋል። ከዚህ በኋላ ደግሞ ምን ያደርጋል መሰላችሁ? ዛሬ አሁን ዛሬ ስጸልይ አደርኩ አይደል? ነገ ተኝቼ አደርኩ ተኝቷል። ይህን የሚጽፍ በፍጹም አንድ ቀን መልካም ነገር አይመዘግብም። ሁልጊዜ ክፋት የሚመዘግብ ሰው እኩይ ፍልስጣ ይባላል። በሞት አንድ ጊዜ በሉ፣ ሁልጊዜ በሉ ክፋት የሚመዘግብ ሰው ምንድን ነው እሱ? እኩይ ፍልስጣ። በነገራችሁ ላይ እቤትም እኮ በሰላም የማትኖሩት እንደዚያ ነው። መልካም መልካሙን ብንቆጥር ምን አለ? አንድ ጥያቄ ልጠይቃችሁ። እግዚአብሔር መልካም መልካሙን ቆጥሮ ነው ክፉ ክፉን ቆጥሮ ነው የሚያድነን? አቤት የሚመዘግል ምንድን ነው? አስካለ ማርያም ረቡዕ ዕለት ሰርቃለች አይልም፣ ሐሙስ ዘክራለች የሚለውን ነው የሚጽፍ። መልካሙን ምንድን ነው የሚሉት አባቶቻችን? ሰይጣን ሰውን ለማጥፋት ምክንያት እንደሚፈልግ እግዚአብሔር ሰውን ለማዳን ምክንያት ይፈልጋል። ምክንያት ከመፈለጉ የተነሳ ጠጅ ብላቸው ስንቱ ይሳካለታል፣ በሬ ረዱ ብላቸው ስንቱ ይሳካለታል፣ በግ ብላቸው ስንቱ ይሳካለታል፣ ወርቅ ብላቸው ስንቱ ይሳካለታል ብሎ ቀዝቃዛ ውሃ ሰጥታችሁ ዳኑ አለ። ሰውን ለማዳን ወርዶ እስከዚህ ድረስ ዋጋ ይፈልጋል። ስለዚህ ምን አለ እግዚአብሔር? መንግስተ ሰማያትን ያህል ሀገር በቀዝቃዛ ውሃ ሸጣት ይላሉ ሊቃውንቱ። መንግስተ ሰማያትን ያህል ሀገር በቀዝቃዛ ውሃ ሰጠ። ምሕረት አድራጊዎች ናቸው። ክፋት የሚመጽ እንዴ ትዳሩስ እየተፈታ ያለ በምንድን ነው? አቤት ድሮ ስትጨጫጩ ክፉ ክፉን አታዩትም። አዎ አንቺ ጥሩ ሰው ነሽ፣ ዓይንሽም ጥሩ ነው፣ ጆሮሽም ጥሩ ነው፣ አፍንጫሽም ጥሩ ነው፣ እግርሽም ጥሩ ነው፣ እንደዚህ ይለዋል ዝም ብሎ ማለት ነው። ያንን ይቆጥር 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 ትትናው ማት ነው መቼስ እንደዚህ አድርጉ፣ ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለም ይባላል። እዚያ በኋላ በትዳር ስትኖሩሳ ሁልጊዜ የምትመዘግቡት ምንድን ነው? ክፋቱን ነው። አንደኛ ሰኞ ዕለት 11 ሰዓት ስመጣ ቤቱን ዘግተሽ ጠፍተሽ ነበር። ሁለተኛ መቼ ዕለት ነው ስገባ አልተነሳሽልኝም። ሶስተኛ ሁልጊዜ ክፋት ብቻ መቁጠር። ምን አለ መልካም መልካም ብትቆጣጠሩ። ደግሞ እሷ ደግሞ አንደኛ ረቡዕ ዕለት በ7 ሰዓት ስልክ ያነሳልኝ ከየትኛይቱ ሴት ጋር ቁጭ ብለህ ነው። ሁለተኛ እኔን ጉዳይ አትለኝም። ይህ በቃ ይቀጥላል ማለት መልካም መልካሙን አምና ስታመም ሳትጸየፍ አስታምህኝ እንዲህ አድርገህልኝ ብትባባሉ እኮ መልካም መልካሙን ስትቆጥሩ የእግዚአብሔር ትሆናላችሁ። ክፉ ክፉውን ስትቆጥሩ የሰይጣን ትሆናላችሁ። አሁን ዛሬ ጀምሮ መልካም መልካሙን ነው ክፉ ክፉውን ነው የምትቆጥሩ? በሉ ሁላችሁም። አሁን እውነቴን ነው። ባለትዳርም ብትሆኑ ባልየው የሚስቲቱን ሚስቲቱ የባሉን ጥሩ ጥሩውን ከቆጠራችሁ በምንም በኩል በምንም ታምር አትጣሉ። ክፋቱን ክፋቱን ከቆጠራችሁ ግን አብራችሁ መኖር ነው። የእኛንም ደግ ደጉን ነው መቁጠር። እሺ አሁን እንግዲህ አሁን እኔ 3 ቀን ስጾም ብታዩ ያችን ነው መቁጠር። ረቡዕ ደግሞ እንደው በ5 ሰዓት ስገጥመው ካያችሁ ያችን መተው ነው። እውነቴን ነው ማምላክን እንዴ ደግ ደጉን ነው መቁጠር እንጂ መኖር የምንችለው እኮ ደጉ ደጉን ስንቆጥር ነው። መልካም የሚያይ ልቡና ይስጠን። ደግሞም እውነቴን ነው የምነግራችሁ ማንም ሰው ይላል ማንም ሰው ሁሉም ሰው ይበልጠኛል ይበል ይላል። እስኪ ማንም ሰው በሉ። እሺ ሁሉም ሰው እሺ። በቀደም አንድ ጉባኤ ላይ ጠይቄ ነበር። አሁን ልጠይቃችሁ መልሼ። አሁን እዚህ አንድ ጳጳስ ቢመጡና መስቀላቸው እንዲህ አድርገው ቢባርኳችሁ አትነሱም? ትነሳላችሁ? በጣም ግሩም። አሁን አንድ ጨርቁን የጣለ እብድ መጥቶ ጤና ይስጥልኝ ነው ያላችሁ ትነሳላችሁ? አትነሱ? ለምን? ማንም ሰው ይበልጠኛል በሉ አላልኳችሁ? እብድም ቢሆን ይበልጠኛል ማለት አለብን። እስኪ በሉ እብድም ቢሆን እብድ እንኳን ቢሆን ይበልጠኛል በሉ ተብለን ሙልጭ አድርጎ ሰው ካህናትን መሳደብ ይህ ነውር ነው። ማምላክ ከፍ ብላ የምትናገር ምላስ ትነቀላለች፣ እግዚአብሔር ይዘጋታል። አሁንም ቢሆን መልካም በማንም ላይ ደግሞ መፍረድ አንችልም። ከኛ ያነሰ ቢመስለን እንኳን ሲጀመር ክፉ አንደበት የሚመጣው ከምንድን ነው ይሉና ሊቃውንት ሲናገሩ ክፉ አንደበት የሚመጣው ከትዕቢተኛ ልብ ነው ይላል። ከምን ልብ? እኔ እሻላለሁ ከሚል ልብ ማለት ነው። አንዱ አይሁዳዊና ያኛው ፈሪሳዊ አብረው ለጸሎት ቆመው አይደለ? ያኛው ምንድን ነበር የሚለው? ምንድን ነው የሚለው? ሳምራዊና አይሁዳዊ አብረው ለጸሎት ቆመው ሳምራዊ አንተን ቀና ብዬ ማየት አልችልም ብሎ ዝም ብሎ እንዲህ ብሏል። እንዲህ ብሎ ዝም ብሎ ቆሟል። ያኛው ደግሞ እንደዚህ ሰው እያራረከኝ ተመስገን፣ በሳምንቱ 2 ቀን እጾማለሁ፣ እንደዚህ አደርጋለሁ ተመስገን ይላል። አሁን እኮ ብዙ ሰው እኮ የሚረካው ራሱን እያነጻጸረ እኔ ተመስገን አስቀድሳለሁ፣ ንስሐ አባት አለኝ፣ እነገር ያሉ አይደል እንደ 24 ሰዓት የሚዘፍኑት ይላል። የዚያኛው ሳይሰማ የዚያኛው።